ማሰብ። ሃሌሉያ! እግዚአብሔር እምነትን ሊሸረሽር የሚመጣል፣ ቁመት ሊለካካ ይመጣል። Mind ኣችንን old በሆነ way፣ old በሆነ አስተሳሰብ thought ሊሞላ የሚመጣል። እኛ እንግዲህ አዲስ ስለሆነ የጌታ አሰራር፣ እንግዲህ አዲስ የሆነ ነገር በእኛ ጌታ ስለጀመረ መንገዳችን ራሱ አዲስ ነው። ለምሳሌ ቀይ ባህር መንገድ ይሆንልናል። ይሄ አዲስ መንገድ፣ ቀይ ባህር መከፈል አዲስ መንገድ፣ ከሰማይ መና እየወረደ መብላት አዲስ መንገድ፣ ቁራ እየመጣች የምትመግበው አዲስ መንገድ፣ አዲስ መንገድ የሚያለማምድን አዲስ ተአምራዊ የሆነ ለአእምሮ ለዚህ ለ logic የማይመች፣ logic natural ለሆነ ነገር የማይመች፣ በእኛ ውስጥ የሚያላዝን አሮጌ የሆነ thought ያለው ይህ አቧራ የሆነ ዝቅተኛ የሆነ አስተሳሰብ እሱን ማራገፍና ማስወገድ አለብን። ወደ ጌታ ሀሳብ ለመምጣት በዛ በደርቡ ላይ ቆዩ እንደተባሉት የእግዚአብሔር ደቀ መዛሙርት፣ የጌታ ኢየሱስ ደቀ መዛሙርት 50ዎቹ ማለት በባለ 50 120ዎቹ፣ I mean 50 10 ቀን በኢየሩሳሌም ቆዩ ተብሎ በደርቡ ቆይቷል። ያ መቆየት ማለት supernatural የሆነ ነገር ጌታ ሊሰራ የሚጠብቅበት ማለት ነው። በቃ እነሱም የሚጠብቁበት፣ እሱም በቃ እዛ ላይ በትኩረት የሚያገኛቸው ወረደ። Mighty የሆነ wind፣ mighty እንደሆነ መንፈስ ቅዱስ ወረደባቸው። ከዛ በኋላ ጴጥሮስ ሊረዳው አልቻለም። ራሱ በ3000 ሰው ፊት ሲመሰክር በዘመኔ በእኔ ጊዜ የሆነ ለየት ያለ task ተሰጥቶኛል የምትሉ ወደ እግዚአብሔር ቅረቡ። ሰዎች አይረዷችሁም። ሰዎች ላይረዷችሁ ይችላል። አገልጋዮችም ላይረዱ ይችላል። ምክንያቱም አሁን ላይ ያሉ ዘመን አገልጋዮች የሚፈልጉት መንጋን የራስ ማድረግ፣ ልክ መንጋን ማገልገል ሳይሆን መንጋን እንዲያገለግላቸው አይነት ነገር ነው። የተገላቢጦሽ አገልጋይ መሆን ማለት ባሪያ መሆን ማለት፣ ማገልገል ማለት፣ ለሌሎቹ በነፃ መቆረስ ማለት፣ መሞት ማለት ነው። ህይወትን፣ ጊዜን፣ ሁለንተናን መስጠት ማለት ነው። አግባብ በሆነ ሁኔታ ማለት ጌታ በሰጠን ስጦታ፣ ጌታ በሰጠን ጸጋ ለሌሎቹ ጥቅም፣ ለሌሎቹ እድገት፣ ለሌሎቹ ወደ እግዚአብሔር መቅረብ የምናደርገው አስተዋጽኦ ነው አገልግሎት። እግር ማጠብ ነው እንጂ ኑ አገልግሉኝ፣ ኑ እንደ ቁጥር እፈልጋችኋለሁ፣ ኑ እንደ አባል እፈልጋችኋለሁ የሚል አይደለም። ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? እንዴት ቆያችሁ? የዚህ ቻናል ተመልካቾች የጌታ ጸጋና ሰላም በያላችሁበት ከእናንተ ጋር ይሁንልኝ። ዛሬም እንደተለመደው በጌታ ሀሳብ በጌታ ቃል ወደ እናንተ መጥቻለሁ። ጌታ ቆይታችንን የተባረከ ያደርግልን። የዛሬው ሀሳብ ምንድን ነው? እግዚአብሔር የሆነ የተናገረን ነገር፣ እግዚአብሔር በእኛ ላይ ሊፈጽመው ያለ ሀሳብ ይኖራል፣ እኛም የምናውቀው ይኖራል። ይህንን እኛ ማወቅ ብቻ ሳይሆን ሰዎች ላይረዱን ይችላሉ። በዙሪያችን ያሉ ሰዎች ላይረዱን ይችላሉ። እንደነ ዮሴፍ አይነት፣ አሁን ለምሳሌ ዮሴፍ ያንን ነገር ያውቃል፣ ግን ወንድሞቹ አልተረዱለትም። ያን ነገር እንደውም እንደ ጥላቻ ነው የፈጠረባቸው እነሱ ጋር ማለት ነው። እሱን በቃ እስከ መሸጥ ድረስ የሚያደርስ ጥላቻ ነው። ዳዊትንም ስናይ ተመሳሳይ ነገር እናያለን። በሙሴም ላይ ስናይ ወንድሞቹ አላስተዋሉም ነበር ይላል ሐዋርያት ሥራ። ጴጥሮስ እስጢፋኖስ ሲናገር መዳንን በእሱ እንደሚያመጣ፣ በሙሴ እንደሚያመጣ ዕብራውያኖች ወንድሞቹ የሙሴ አላስተዋሉም ነበር ይላል እና ስላላስተዋሉ ሙሴም ሸሽቶ ሲሄድ እናያለን። አሁን ዛሬ ዋናው ምንድነው ላካፍላችሁ የፈለኩት ሀሳብ፣ እግዚአብሔር የነገረንን አንዳንዴ እኛም በቅጡ ላናውቀው እንችላለን። አይደለም በዙሪያችን ያሉ ሰዎች፣ እኛም ነገሩን ላንረዳው እንችላለን። የነገሩን ትልቅነት፣ እግዚአብሔር በእኛ ሊገልጥ የፈለገውን፣ በእኛ ዘመን በእኛ ሁኔታ ሊገልጥ የፈለገውን ነገር እኛም ላንረዳ እንችላለን። ሳሙኤልን ታስታውሱ ከሆነ ወደ ኤሊ እየሄደ አቤት ይለዋል። ኤሊ እየጠራው እየመሰለው እግዚአብሔር ነው እየጠራህ ያለህና አሜን ባሪያህ ይሰማል ተናገር በለው ብሎ ሳሙኤልን ሲነግረው እናያለን። እና ምንድን ነው አሮጌው ነገር የሚያደርገን? ይሄ የተለመደው ነገር፣ ሁልጊዜ በቃ የመጣንበት የ day to day noise፣ የቀን ተቀን ድምፅ አለ። የቀን ተቀን ሰውነታችን፣ ጆሮአችን፣ አይምሯችን፣ ሁለንተናችን የለመደው ድምፅ አለ። የእግዚአብሔር ድምፅ ከዛ በተለየ ድምፅ ነውና ያንን ድምፅ ስለተለማመደ አሮጌው ማንነታችን አዲሱን ነገር ለመስማት በጣም ይከብደዋል። ትልቅ ነገር ቢነገር በቃ አይገባውም ማለት፣ ምክንያቱም የሰማው ልኩ ይሄ የ day to day የሆነ ድምፅ ነው የሰማ። እና ምን ልላችሁ ነው፣ ከዚህ ለመውጣት ምናልባት ይሄ ነገር ህልማችሁ ሊሆን ይችላል። ይሄ ነገር የዘመናት ጥያቄያችሁ ሊሆን ይችላል። ይሄ ነገር ለአንድ ሰው ለሁለት ሰው መልስ ሊሆን ይችላል።
እግዚአብሔር ላይ ማተኮር፣ እግዚአብሔር የሰጠን ነገር ላይ፣ ጥሪያችን ላይ፣ ልናደርግ ልንፈጽም የተፈለገው ነገር ላይ ማተኮር። በጣም ነገሩ ከኛ ከአይምሮ በላይ ሊሆን ይችላል። Supernatural የሆነ force ሊያስፈልገው ይችላል። የእግዚአብሔር ጣልቃ ገብነት ሊያስፈልገው ይችላል። የመንፈስ ጣልቃ ገብነት ሊያስፈልገው ይችላል። ልክ እንደ ስምዖን አረጋዊ፣ ስምዖን አረጋዊ የጌታን መወለድ ሳያይ እንደማይሞት ስለተረዳ በጣም አትኩሮቱ የእሱን መወለድ ነበር። እኛም አንድ ልናተኩርበት የሚገባ እንደ visionary ማለት ነው፣ በዚህ ዘመን እንዳለ ባለራዕይ፣ በዚህ ዘመን እንዳለ የእግዚአብሔር ሰው፣ በዚህ ዘመን እንዳለ እግዚአብሔር እንደመረጠው ሰው አንድ ልንፈጽመው የሚገባ task አለ። ዝም ብሎ አልመጣንም። አሁን በነገራችን ላይ ብዙ አይነት አስተምሮ አለ። ይህን ነገር እንዳናወጣ የሚጨፈጭፍ አስተምሮ አለ። ዝም ብለህ በቃ እንደ ብሎኬት ትጠፈጠፋለህ፣ ትገነባለህ፣ ትጋገራለህ አይነት ነገር አለ። ሰው ህያው ነው። ሰው እንደ mechanical አይደለም አይደል? በቃ ለዛ ነው ምክር ስንነግረው ያንን ምክር ቶሎ መስማት አይችልም። ሰው ምክሩ እውነተኛ ስለሆነ ሳይሆን ምክሩ እውነተኛ መሆኑን ሲያምንበት ነው ያ ምክር በሰው ላይ የሚሰራው። እና ሰው ልዩ ልዩ ነው አፈጣጠሩ። የሆነ አንድ cage ውስጥ አስገብተን በቃ የምንለው አይደለም። ጌታም እንደዛ አላደረገንም። የተለያየ አድርጎ ነው የፈጠረን፣ ግን አንዱን መንፈስ ሲሰጠን በተለያየ መንገድ እንገለጣለን ማለት ነው። እና ዛሬ ምንድን ነው? ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። ሃሌሉያ። የክርስቲያን የአማኝ በተለይ እንደዚህ አይነት task የተሰጣችሁ፣ የሆነ ልዩ የሆነ task ተሰጥቶኛል፣ በዘመኔ በእኔ ጊዜ የሆነ ለየት ያለ task ተሰጥቶኛል የምትሉ ወደ እግዚአብሔር ቅረቡ። ሰዎች አይረዷችሁም። ሰዎች ላይረዷችሁ ይችላል። አገልጋዮችም ላይረዱ ይችላል። ምክንያቱም አሁን ላይ ያሉ ዘመን አገልጋዮች የሚፈልጉት መንጋን የራስ ማድረግ፣ ልክ መንጋን ማገልገል ሳይሆን መንጋን እንዲያገለግላቸው አይነት ነገር ነው። የተገላቢጦሽ አገልጋይ መሆን ማለት ባሪያ መሆን ማለት፣ ማገልገል ማለት፣ ለሌሎቹ በነፃ መቆረስ ማለት፣ መሞት ማለት ነው። ህይወትን፣ ጊዜን፣ ሁለንተናን መስጠት ማለት ነው። አግባብ በሆነ ሁኔታ ማለት ጌታ በሰጠን ስጦታ፣ ጌታ በሰጠን ጸጋ ለሌሎቹ ጥቅም፣ ለሌሎቹ እድገት፣ ለሌሎቹ ወደ እግዚአብሔር መቅረብ የምናደርገው አስተዋጽኦ ነው አገልግሎት። እግር ማጠብ ነው እንጂ ኑ አገልግሉኝ፣ ኑ እንደ ቁጥር እፈልጋችኋለሁ፣ ኑ እንደ አባል እፈልጋችኋለሁ የሚል አይደለም የአገልግሎት ዋናው intention። ምልላችሁ ነው። እግዚአብሔር ልዩ task የሰጣችሁ ሰዎች ሁለትም አንድም ሰው ልትሆኑ ትችላላችሁ። በቃ fit እያላረጋችሁ ያላችሁ ማለት አብዛኛውን ሁኔታ fit አለማድረጋችን የኛ ጥፋት አይደለም። እግዚአብሔር በእኛ ያስቀመጠው ነገር ካለ፣ ሊገልጠው ያሰበው ነገር ካለ በቃ የሚያሳልፈን ጎዳና አለ። ልክ ሙሴም በዛ ምድረ በዳ ነበር። ዮሴፍም ከቤተሰቦቹ ተለይቶ በግብፅ ነበር እና ጌታ ኢየሱስንም 40 ቀን እናየዋለን በምድረ በዳ። ብዙ አይነት የቅዱሳን experience አሉ። እንደዚህ የብቸኝነት እግዚአብሔር የሚሰራበት፣ እኛን የሚሰራበት፣ በዋናነት እኛ ውስጥ መስተካከል ያለበትን ትዕግስት ሊሆን ይችላል፣ ማመን እሱን እንድንችል ሊሆን ይችላል፣ ትህትና ሊሆን ይችላል። ትሁታን እንድንሆን የሚሰራበት ስራ አለ፣ ጊዜ አለ፣ ወቅት አለ፣ season አለ። Season of wilderness፣ የምድረ በዳ season አለ እና ያ season እግዚአብሔር በዋናነት ድምፁን እኛን የሚያለማምድበት፣ ለእኛ እንዴት እንደሚሰራ፣ እንዴት እንደሚገባ የሚያሳይ፣ ነገሮችን ሁሉ discern ማድረግ የምንችልበት፣ ብዙ wisdom ኦችን መቀበል የምንችልበት season ነው በምድረ በዳ። ዳዊት በምድረ በዳ ድብ የሚገል የነበረው፣ አንበሳ ምናምን በጎችን የሚያስጥል የነበረው በምድረ በዳ ነው። የምድረ በዳ experience ስላለው ልክ ጎልያድ ሲመጣ እሱን መዘረር አላቃተውም። ሙሴም እንደዚሁ ማለት ነው። Lead እንዲያደርግ ስለተፈለገ፣ የእግዚአብሔርን ሕዝብ ከግብፅ ወደ ከነአን መውሰድ ስለነበረበት train መደረግ ነበረበት በምድረ በዳ። ዮሴፍም እንደዛ ህልሙን እንዳየ አልጋ ባልጋ አልሆነለትም። እና ምንድን ነው፣ ለየት ያለ calling ካላችሁ፣ ለየት ያለ ጥሪ ካላችሁ ወደ እግዚአብሔር ቅረቡ። ቁመታችሁን ወደሚለካኩ ሰዎች አትቅረቡ። ከእናንተ ጋር ቲካ ቲካ የሚገጥሙ ሰዎች ቁጭ ብሎ በቃ የሆነ፣ ወደ እግዚአብሔር ቅረቡ፣ እግዚአብሔር ወደ እናንተ ይቅረባል። ዲያብሎስን ተቃወሙት፣ ከእናንተ ይሸሻል። በነገራችን ላይ ዲያብሎስን ወደ እግዚአብሔር ብቻ በመቅረብ ጨለማውን ነው የምንገፍለት። ዲያብሎስ የጨለማው መንግስት መሪ አይደለም። ወደ እግዚአብሔር፣ ብርሃን ወደ ሆነው እግዚአብሔር በማንኛውም ሁኔታና ጊዜ ቅረቡ፣ እንቅረብ። ጌታ የተናገረንን ያደርገዋል። የዛሬው ሐሳብ ወደ እግዚአብሔር እንቅረብ፣ እግዚአብሔርም ወደ እኛ ይቀርባል። እግዚአብሔርን በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት ይላል። እግዚአብሔር የሚገኝበት season ማለት የምድረ በዳው season ነው። ለምን? በጣም ምድረ በዳ ነው። ምንም ነገር የለም። ሰዎች misunderstand ነው የሚያደርጉን፣ አይሰሙንም። ጌታ ኢየሱስ መንፈስ ወደ ምድረ በዳ ይፈተን ዘንድ ወሰደው ይላል። መንፈስ ነው የወሰደው።
በሰይጣን ይፈተን ዘንድ ኢየሱስ ክርስቶስን ወሰደው ይላል። እኛም ይሄ season ማለት የምንፈተንበት የእምነት ፈተና የሚያገኘን በዚህ ጊዜ ነው። ጌታ እናምናለን አናምንም የሚለውን ፈተና የምንፈተነው በዚህ ጊዜ ነው። በተራብን ጊዜ ድንጋዩን ዳቦ አድርጉት ይሉናል። እንዲህ አማኞች አይደላችሁ እና ለራሳችሁ መሆን አቃታችሁ ይሉናል። Season ኑ የምድረ በዳ ስለሆነ፣ ነገር ግን እግዚአብሔር ይህንን season ካለፍን በኋላ ወደዚህ season ያስገባን አምላክ የታመነ ስለሆነ ወደ ፍጻሜ እንደሚያደርሰው ልናምን ይገባል። የተናገረንን ነገር እኛ እንመን እንጂ እግዚአብሔር ታማኝ መሆን አያቅተው። እኛ ሕያው በሆነ መንገድ ከእግዚአብሔር ጋር ህብረት እናድርግ እንጂ ሕያው ለሆነ ሰው፣ መንፈሱ ሕያው ለሆነ ሰው፣ አይምሮ ሕያው ለሆነ ሰው ሲኦልን ገነት ማድረግ ይችላል። ሰው ሕያው ከሆነ፣ እግዚአብሔር ጋር ከሆነ፣ ወደ እግዚአብሔር ከቀረበ ሲኦል እንግዲህ የማይመች ቦታ ነዋል። ሲኦልን ውስጥ ገነትን ማምጣት ይችላል። ሲኦል ውስጥ የእግዚአብሔርን መገኘት ይዞ መሄድ ይችላል። ጨለማውን በብርሃን ማጋለጥ ይችላል። ብርሃኑን ማብራት ይችላል። እና ይሄ ነገር እንዲያገኘን ነው ዛሬ። አሁን ምንድነው ትልቁ የጠላት ስትራቴጂ? ይህንን task፣ የተሰጠንን task፣ የተሰጠንን mission ስለሚያቅ፣ ከኛ ሊወጣ ሊገለጥ ያለውን ነገር ስለሚያቅ፣ ከኛ በላይ ነው የሚያውቅ። በነገራችን የማይልክብን ፍላጻ፣ የማይልክብን አሮጌ method፣ አሮጌ ሰው የሚያዘገይ ማለት ነው። ከዚህ ከ task ኣችን ከ mission ኣችን እንድንዘገይ የሚያደርግ ብዙ አይነት ፍላጻ ይልክብናል። ብዙ አይነት old የሆነ manner of life ይልክብናል ወደ እኛ ማለት ነው። ለምን? ተስበን እንድንቀር፣ በዚህ አሮጌ በሆኑ ማለት ሰዎች ብቻ ሆነን እንድንቀር ማለት ነው። ይህ task እንዳይወጣ፣ እግዚአብሔር ያሰበው ነገር እንዳይወጣ ማለት ነው። ነገር ግን በዚህ ጊዜ ማድረግ ያለብን still ምንድን ነው? ወደ እግዚአብሔር መቅረብ፣ የተናገረንን ማሰብ። ሃሌሉያ! እግዚአብሔር እምነትን ሊሸረሽር የሚመጣል፣ ቁመት ሊለካካ ይመጣል። Mind ኣችንን old በሆነ way፣ old በሆነ አስተሳሰብ thought ሊሞላ የሚመጣል። እኛ እንግዲህ አዲስ ስለሆነ የጌታ አሰራር፣ እንግዲህ አዲስ የሆነ ነገር በእኛ ጌታ ስለጀመረ መንገዳችን ራሱ አዲስ ነው። ለምሳሌ ቀይ ባህር መንገድ ይሆንልናል። ይሄ አዲስ መንገድ፣ ቀይ ባህር መከፈል አዲስ መንገድ ነው። ከሰማይ መና እየወረደ መብላት አዲስ መንገድ ነው። ቁራ እየመጣች የምትመግበው አዲስ መንገድ፣ አዲስ መንገድ የሚያለማምድን አዲስ ተአምራዊ የሆነ ለአእምሮ ለዚህ ለ logic የማይመች፣ logic natural ለሆነ ነገር የማይመች፣ በእኛ ውስጥ የሚያላዝን አሮጌ የሆነ thought ያለው ይህ አቧራ የሆነ ዝቅተኛ የሆነ አስተሳሰብ እሱን ማራገፍና ማስወገድ አለብን። ወደ ጌታ ሀሳብ ለመምጣት በዛ በደርቡ ላይ ቆዩ እንደተባሉት የጌታ ኢየሱስ ደቀ መዛሙርት 50ዎቹ ማለት በበዓለ 50 120ዎቹ፣ I mean 50 10 ቀን በኢየሩሳሌም ቆዩ ተብሎ በደርቡ ቆይቷል። ያ መቆየት ማለት supernatural የሆነ ነገር ጌታ ሊሰራ የሚጠብቅበት ማለት ነው። በቃ እነሱም የሚጠብቁበት እሱም በቃ እዛ ላይ በትኩረት የሚያገኛቸው ወረደ። Mighty የሆነ wind፣ mighty እንደሆነ መንፈስ ቅዱስ ወረደባቸው። ከዛ በኋላ ጴጥሮስ ሊረዳው አልቻለም። ራሱ በ3000 ሰው ፊት ሲመሰክር፣ በህዝብ ፊት ሲመሰክር bold ሲሆን የሚገርም ነገር ነው። እና ምን ልላችሁ ነው፣ ወደ እግዚአብሔር በማንኛውም ሁኔታ በማንኛውም ጊዜ እንቅረብ። ኢያሱን እንደከሰሰው ከሳሽ በእግዚአብሔር ፊት ሲቀርብ እድፋም ልብስ ለብሷል ብሎ እንደከሰሰው ልንከሰስ እንችላለን። It's okay። እግዚአብሔር ልብሳችንን ይቀይራል። Identity ያችንን ይቀይራል። ልብስ ምልልስን ነው የሚያመላክት። ምልልስ identity ን፣ ማንነትን። በእግዚአብሔር ፊት እኛ ስንታይ ቆንጆ ልንሆን እንችላለን። እኛ ስናይና ሰዎች ሲያዩ ግን ምናልባት በእግዚአብሔርም ዓይን ሚዛን የማንደፋ ሊመስል ይችላል። ዳዊት አንተ ትዕቢተኛ ደግሞ በዚህ መጣህ፣ አንተ እኮ የልብህን ትዕቢት አውቃለሁ አሉት ወንድሞቹ ጎልያድን ሊገጥመው ሲል። ግን እኮ real fighter ኡ እሱ ነበር። አይ ሰው የሚያየው ዝቅ አድርጎ እነ ኤልያብን ነበረ ሲያዩ የነበረው እነ እሴይ። ሳሙኤልም ቢሆን ሌላ ልጅ የለህም እስኪል ድረስ ሰው የሚያየው እግዚአብሔር እንደሚያይ አይደለምና እግዚአብሔር ልብን ያያል፣ ሰው ግን መልክን ውጭን ያያል ይላል። ራሳችንን በጌታ በኢየሱስ ጌታ እንደሚያይን ማየት ይሆንልን። ካልሆነ ሰዎች እንደሚያዩን ነው የሚያዩን። በጌታ በኢየሱስ በሰዎች ፊት ልናሳዝን እንችላለን። እግዚአብሔር ግን የሚደሰትብን ሰው ሊሆን ይችላል። ሰዎች ለምን? ምክንያቱም የሚያዩት በውጫዊ መንገድ ነዋ። ያቺ መበለት፣ I mean ሳንቲም 2 ዲናር የሰጠችው እናውቃታለን። ጌታ ኢየሱስ ጠራቸውና ደቀ መዛሙርቱ ኑ ተመልከቱ፣ ከነዚህ እንግዲህ ሌሎቹ ባለጠጎች ናቸው፣ በጣም ብዙ ነው የሰጡት፣ ብዛት ነው የሰጡት። እሷ ደግሞ ጥቂት ነው የሰጠች። ጌታ ሲያይ ግን እንዴት አድርጎ ነው ያየ? ከነዚህ በላይ እሷ አብልጣ ሰጠቻል። የሚያየው የተለየ እንዴት አሉት። እነሱ ብዙ አይደለ እንዴ የሰጡ?
እሷ ከጉዳቷ ነው የሰጠች። Intention ኗን አየው፣ የሰጠችበትን ልብ አየው። እነሱ ከትርፋቸው፣ ከማይነካቸው፣ ከማይጎዳቸው ነገር ነው የሰጡ። እንደዛ ማየት ይሆንልን በጌታ በኢየሱስ። ጌታ እኛን እንደሚያይን ማየት ይሆንልን። ስለዚህ በማንኛውም ሁኔታ ወደ ጌታ መቅረብ፣ ወደ እሱ ቅረቡ ነው። ይሄ ለእኔ እንትን ስለሆነልኝ ነው። በቃ ጌታ ላይ ስንቀርብ ጌታ የተናገረንን እውነት ያደርግልናል። ያመንነውን እውነት ያደርገዋል። ያመንነውን እንመን እንጂ፣ የተናገረንን እንመን እንጂ ጌታ የነገረንን ለማድረግ ታማኝ አምላክ ነው። ሃሌሉያ። አይዋሽም። ይጸጸት ዘንድ ሰው አይደለም፣ ይዋሽ ዘንድ ሰው አይደለም። የሰጠውን ተስፋ ምናልባት የራሱ perfect የሆነ time አለው፣ የዘገየ የሚመስል አይደል? ይስሐቅን እሰጥሃለሁ ብሎ እስማኤል እስኪወለድ ድረስ የዘገየ ይመስላል እግዚአብሔር። ነገር ግን እግዚአብሔር አብርሃም ወደ እስማኤል ቢሄድም እግዚአብሔር ግን በጊዜው ይስሐቅን ይዞ መጣ። ይስሐቅን ሊሰዋ ሲል የታሰረ በግ፣ ባልተለመደ ቦታ ባልተለመደ ሁኔታ የታሰረ በግ አመጣ ጌታ በጊዜው ማለት ነው። ይሄ የኛ የተሰጠንን task fulfill አፈጽመን ማለፍ የምንችልበትን የምንገለጥበትን ሁኔታ ጌታ ያመጣል። ታማኞች እንሁን። ጌታ ታማኝ ነው። ለመታመን ወደ ጌታ እንቅረብ። በማንኛውም ሁኔታ ጌታ ጸጋውን አብዝቶ ይስጥ። በማንኛውም ሁኔታ ወደ ጌታ መቅረብ፣ ዲያብሎስን ግን ተቃውሙት ከእናንተም ይሸሻል። ጌታ ግን ምንድነው? የብርሃን መንግስት አለቃ ነው አይደል? ብርሃን ያለበት ማለት ጌታ ነው። Real የሆነው ብርሃን ማለት ነው። እና የዛሬው ሀሳብ ይሄ ነው። ጌታ ከኛ ፍጹም የሆነን ስራ ሳይሆን ፍጹም የሆነ ልብን ይፈልጋል። በፍጹም ልባችን እንድንደግፈው፣ በፍጹም ልባችን እንድናምነው ይፈልጋል። ፍጹም ስራ፣ perfect የሆነ ስራ አይደለም የሚፈልገው። እና የዛሬው ሀሳብ ይሄ ነው። ጌታ ሁላችንንም በዚህ ቃል ይባርከን፣ ይርዳን። ጌታ ሊዘገይ ይችላል። ምንድነው ሊቆይ የሚችለው? ክብሩን ሊገልጥ ሲል ይቆያል። ለአልዓዛር እንደቆየበት ማለት ነው። እና በዚህ ቃል ተበረታቱ ላለው የጌታ ጸጋና ሰላም ከሁላችሁ ጋር ይሁን።